ሥርዓተ ቤተ ክርስቲያን ጋብቻችሁን የፈጸማችሁ ሙሽሮች በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? ለዚህች ሰዓትና ዕለት ያደረሰን ልዑለ ባሕሪ፣ ቅዱሰ ባሕሪ፣ ንጹሐ ባሕሪ፣ ሕያወ ባሕሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ። እንደዚሁም ለእመቤታችን ለወርሃዊ በዓታ ለማርያም እመቤታችን ወደ ቤተ መቅደስ ለገባችበት ወርሃዊ በዓሏም ቀን እንኳን በሰላም በጤና አደረሰን አደረሳችሁ። እመቤታችንን ሰማያዊ ህብስትና ሰማያዊ ጽዋ ይመግባት የነበረው ሊቀ መላእክት ቅዱስ ፋኑኤል ለቅዱስ ፋኑኤልም ወርሃዊ በዓለ ሲመቱ ቀን እንኳን በሰላም በጤና አደረሰን አደረሳችሁ። እንግዲህ እንደሚታወቀው ይህ ወቅት የጌታችን የኢየሱስ ክርስቶስ ዳግማዊ ወይንም ዳግም ልደቱን የምናከብርበት የምናስብበት ወቅት ነው። ስለ ጌታችን ኢየሱስ ክርስቶስ ልደት የተናገረውን አንዱን ከሊቃውንት መካከል መነሻ አድርገን የምንማር ይሆናል። ስለ ጌታ ኢየሱስ ክርስቶስ ልደት የተናገረው ሊቅ ቅዱስ ዲዮስቆሮስ ነው። ቅዱስ ዲዮስቆሮስ በሉ እስቲ ምዕመናን፣ ቅዱስ ዲዮስቆሮስ። ዲዮስቆሮስ ማለት ተወካፌ መከራ መስቀል ማለት ነው። የመስቀል መከራ፣ በመስቀል ላይ የሚደረገውን መከራ። መስቀል ማለት መከራ የሚቀበሉበት፣ በመከራው ፈንታ ደግሞ ዋጋ የሚያገኙበት የሚጸድቁበት ነውና በጌታችን ኢየሱስ ክርስቶስ መከራ ቅዱስ ዲዮስቆሮስ መከራ ተቀባይ የሚባል መምህር ነበረ። መከራን የሚችል፣ መከራን የማይሳቀቅ፣ መከራን የሚቀበል። እንግዲህ አንዳንድ ጊዜ አንዳንድ ሰው መከራን ይሳቀቃል፣ ቶሎ ይሰላቻል፣ አይችልም፣ አይቋቋምም። ይህ ዲዮስቆሮስ ግን መከራን የተቋቋመ፣ መከራ የማይሰለቸው፣ መከራን ቻይ ነውና ሁላችንንም እግዚአብሔር አምላካችን መከራውን ቻይ ያድርገን። መከራውን ያስችላችሁ እግዚአብሔር። ክርስቲያን ማለት መከራን የሚችል ነውና የቀደሙ አባቶቻችን መከራን በመቻል በመታገስ ነው የሚታወቁትና በትዕግስታቸው ነው ብዙ ነገር ያገኙትና ጌታ ኢየሱስ ክርስቶስም ወንጌሉን ሲያስተምር በትዕግስታችሁ ነፍሳችሁን ትዋጇታላችሁ ብሎ እንደተናገረ ሁሉ ቅዱስ ዲዮስቆሮስ ነገር ከስሩ ውሃ ከጥሩ እንዲሉ ከስር ተርከን ስንነግር እንግዲህ ቅድም ሲቀደስም የሰማችሁት ቅዳሴ የእርሱ ቅዳሴ ነው፣ የቅዱስ ዲዮስቆሮስ ቅዳሴ ነው። የዕለቱ ትምህርታችንም የሚሆነው ዲዮስቆሮስ ርዕሳችን ነው ብዬ ስነግራችሁ ስለ ጌታ ኢየሱስ ክርስቶስ ስለተተናገረ ነውና ቅዳሴ ዲዮስቆሮስ በሉ ምዕራፍ 410 ገጽ 410 እንደማለት ነው። ገጽ 410 በሉ ቁጥር 15 410ኛው ገጽ ላይ ቁጥሩ ደግሞ በገጽ ነው የሚከፈሉት። እንደነዚህ አይነት መጻሕፍት እንደ መጽሐፍ ቅዱሱ በምዕራፍ አይደለም በገጽ ነውና 410ኛው ገጽ ላይ ቁጥሩ ደግሞ 15 ነው። 15ኛው ተራ ቁጥር ላይ በፈቃደ አቡሁ ወረደ ይላል። በአባቱ ፈቃድ ወረደ ተወለደ አለ። በአባቱ ፈቃድ ወረደ ተወለደ። ይሄንን ነው ከኔ ጋር የምትሉት። በአባቱ ፈቃድ ወልድ ወረደ ተወለደ። ስለዚህ አሁን ይሄ ከዚህ ከታኅሳስ 29 ጀምሮ ጥምቀትም ይመጣልና ልደቱን ነው የምናከብረው። በየዓመቱ ስለ ጌታ ኢየሱስ ክርስቶስ ልደት አስባ ቤተ ክርስቲያኒቷ ትዘምራለች። መድኃኒነ ተወልደ ለዋ ይእዜኒ ለሰላም ንትለዋ ቅድም ሊቃውንቱ ሲዘምሩት የነበረው መድኃኒታችን ተወለደ። ስለተወለደ ይእዜኒ ከዛሬ ጀምሮ ለሰላም ንትለዋ፣ ሰላምን እንከተላት። 5500 ዘመን ጠፍታ የነበረችውን ሰላም፣ ዓለም ሰላም አጥቶ ስለነበረ፣ ሰይጣን ዓለምን ሰላም አሳጥቶት ስለነበረ፣ አዳምን ሔዋንን የማይገባ ዕፀ በለስ ፍሬውን እንዲበሉ አድርጓቸው ሰይጣን ሰላም ነስቷቸው ነበርና ሰላም የጠፋውን ሰላም ያጣውን ዓለም ኢየሱስ ክርስቶስ በልደቱ ሰላም ሰጥቷል። ለዛ ነው መላእክቱም ሲያመሰግኑ በበረት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ለሰው ልጅ ብሎ የሰው ልጅ ፍቅር አገብሮት በምድር ላይ ሰላምን ጀመረ፣ ሰላምን ሰጠን ያለው የሰላሙ ባለቤት ለሁላችንም ሰላሙን ይስጠን። በዚህ ጊዜ እንግዲህ ነገር ከስሩ ውሃ ከጥሩ እንዲሉ አባቶቻችን ከዘር ተርኮ ለመንገር ይህ ቅዱስ ዲዮስቆሮስ በአባቱ ፈቃድ ወረደ ተወለደ ብሎ የተናገረው ሀበ ማርያም ተአንገደ፣ በእመቤታችን ዘንድ እንግዳ ሆነ። ወልድ አምላክ እግዚአብሔር ወልድ ተወልዶ የማያውቀውን ተወለደ። በድንግልና ንጹሕ እግዚአብሔር ተወልደ። በንጹሕ ድንግልና ማኅተመ ድንግልናዋን ሳይለወጥ በሕቱም ድንግልና ባልተለወጠ ድንግልና ተጸንሶ ባልተለወጠ ማኅተመ ድንግልና ተወለደ። እግዚአብሔር ተወለደ አለ። እግዚአብሔር የተመሰገነ ይሁን። የተወለደው እግዚአብሔር ነው። እግዚአብሔርን ለመውለድ የበቃችው ደግሞ ድንግል ማርያም ናት፣ እናታችን። ከእሷ በስተቀር ሌላ አምላክን የወለደ ሰው ማንም የለም። የእኔና እናንተ እናት እመቤታችን በ3 ቀን በሶስተኛው ዓመት ማለት ነው፣ ታኅሳስ 3 ቀን በባለፈው ያከበርነው፣ ዛሬም ጥር 3 ቀን የምናከብረው ወደ ቤተ መቅደስ የገባችው እመቤታችን ጌታችን እግዚአብሔርን የወለደችው፣ እግዚአብሔርን ለመውለድ የተመረጠች፣ እግዚአብሔርን ለመውለድ የተጠራች፣ እግዚአብሔርን ለመውለድ ከዓለም የተለየች ናት። እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይገባታል። ከሩቅ እሷን ልታከብሩ መጥታችኋል። ለእሷ ብላችሁ ሌሊት ተነስታችሁ ግማሾቻችሁ መንገድ ላይ አድራችሁ፣ ሌሎቻችሁ ሌሊቱን አቋርጣችሁ የመጣችሁት ከዚህ ከአካባቢው አይደለም፣ ከርቀት ነው። ምን አስገድዷችሁ ነው የመጣችሁት? የእመቤታችን ፍቅር ማለት ነው። እግዚአብሔር የወለደችው፣ አምላክን የወለደችው፣ ከእሷ በስተቀር አምላክ የወለደ የለ። ስለዚህ ቅዱስ ዲዮስቆሮስ የነበረበት ዘመን የዛሬ 1700 ዓመት ገደማ ላይ የነበረው። ዲዮስቆሮስ የነበረው በዚህ ምድር ላይ መምህር ሆኖ ስለ ሃይማኖት ጠበቃ ሆኖ ሲያገለግል የነበረ፣ ሲያስተምር የነበረ፣ ሲተረጉም የነበረ፣ ሲያስረዳ የነበረ፣ ሙት ያስነሳ የነበረ፣ ለምጽ ያነጻ የነበረ፣ ድውይ ሲፈውስ የነበረው ቅዱስ ዲዮስቆሮስ የዛሬ 1700 ዓመት ላይ ነው የነበረው። የነበረበት ዘመን በሶስተኛው ክፍለ ዘመን አጋማሽ ላይ የነበረ ሊቅ ነው። በሶስተኛው ክፍለ ዘመን አጋማሽ ላይ የነበረ። እንግዲህ ስለ ጉባኤ ኒቅያ ታውቁታላችሁ። ቤተ ክርስቲያኒቱ የምትቀበላቸው ጉባኤያት ጉባኤ ኒቅያ፣ ቁስጥንጥንያ፣ ኤፌሶን ናቸው። ኬልቄዶን ጉባኤ ከለባት ተብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማትቀበለው ጉባኤ ነው። ጉባኤ ኒቅያ የ318ቱ ሊቃውንት ነው። ስለዚህ ሁለተኛው ደግሞ የቁስጥንጥንያ ጉባኤ የ150ው ሊቃውንት፣ የ200 ሊቃውንት ደግሞ ኤፌሶን ላይ ነው። እንግዲህ ይሄ ሶስቱ ጉባኤ ካለፈ በኋላ ከኒቅያ እስከ ቁስጥንጥንያ 55 ዓመት፣ ከቁስጥንጥንያ እስከ ኤፌሶን ደግሞ 58 ዓመት፣ ያኛውን 55 ካሉት ይሄን 58 ማለት ነው የሚቻለውና ይሄ ጉባኤ ኤፌሶን ካለፈና ንስጥሮስ ተወግዞ ከተለየ በኋላ አንድ ንጉሥ ተነሳ። መርቅያን የሚባል ንጉሥ ነው የተነሳው። መናፍቁ ሊዮን የሚባል። እንግዲህ ቀደም ብለው የነበሩ መናፍቃን ትምህርት አላቸው። ብሉያቱን አዲሳቱን አንብበው ተረጉመው የሚያውቁ ናቸው። እንደ ዛሬ መናፍቃን እንዲሁ ብድግ ብሎ ማርያም አታማልድም ብቻ የሚሉ አይደሉም። ዛሬ የሚነሱ መናፍቃን የሚባሉት፣ ፕሮቴስታንት የሚባሉት ወይንም ከሃይማኖት ልዩ የሚባሉት ሌላ አይሉ፣ ትምህርት ስለሌላቸው ማርያም አታማልድም ብቻ ነው የሚሉት። ከዛ ቅዱሳን አያማልዱም ይላሉ።
ይሄን ነው የሚሉት። ትምህርቱ ስለሌላቸው እውቀቱ ስለሌላቸው ማለት ነው። በዚያን ጊዜ የነበሩት ግን ትምህርት ስለነበራቸው እንደው የሚስቱትም ከትምህርት ብዛትም ስለነበረ ባዶ ጥላቻም ስላልነበረ እንደዚህ ዘመን ጥላቻው ሃይማኖት እየሆነ የሚገኝበት ዘመን አልነበረምና ጥላቻው ጉባኤ የሚሆንበት ዘመን ስላልነበረ ያ ሊዮን የሚባል ነበር የተነሳው። መለኮት ይገብር ግብረ መለኮት ወትስብእት ይገብር ግብረ ትስብእት፣ ትስብእት የትስብእትን ስራ ይሰራል። ለየ እንግዲህ ሁለት አካል አደረገ፣ ሁለት ባህሪ ያደረገ። እኛ በቤተ ክርስቲያናችን የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ስታነቡት ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው፣ ከሰማይ ከወረደው በስተቀር ወደ ሰማይ ያረገ ማንም የለም ይላል መጽሐፍ ቅዱስ። የወረደው አንድ አካል ነው፣ ያረገው አንድ አካል ነው። የወረደው አንድ ባህሪ ነው፣ ያረገው አንድ ባህሪ ነው። ሁለት ባህሪ አይደለም። እዚህ ላይ እነ ቅዱስ ዲዮስቆሮስ መልስ ሰጥተውበታል ይሄንን። ምክንያቱም ሁለት ባህሪ ሲል ሁለት አካል ሲል ይሄ በፍጹም ለእግዚአብሔር የሚገባው በድንግልና ንጹሕ እግዚአብሔር ተወልደ፣ በንጹሕ ድንግልና የተወለደ እግዚአብሔር በሁለት አካል አይደለም፣ ከሁለት አካል አንድ አካል ሆኖ ነው አንድ ነው የሆነው እንጂ ሁለት አይደለም የሆነው። ከሁለት ባህሪ ደግሞ አንድ ባህሪ ነው የሆነውና ስለዚህ ቅዱስ ዲዮስቆሮስ የዮሐንስን ወንጌል ጠቀሰ። ዮሐንስ 3:13 ነው። ከሰማይ የወረደው ስጋም ከሰማይ አልመጣም አለ፣ ስጋ ከምድር ነው አለ። በተለየ አካሉ እግዚአብሔር ወልድ በተለየ አካሉ ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ነው የተወለደ። በተለየ አካሉ በወልድ አካል እንጂ በአብ አካል አይደለም፣ በመንፈስ ቅዱስ አካልም አይደለም። በወልድ አካል እግዚአብሔር ወልድ ስለምንል ሥላሴን ስንጠራቸው እግዚአብሔር አብ፣ እግዚአብሔር ወልድ በሉ ምእመናን፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ሥላሴን የምንጠራቸው እንዲህ ነው። ዘርዝረን ስንጠራ፣ ስንጠቀልል ግን እግዚአብሔር እንላለን። በአንድነቱ በሦስትነቱ የሚሰለስ የሚቀደስ ምስጋናው የማይቋረጥበት አስቀድሞም ዓለምን ለምስጋና ከመፍጠሩ በፊት መላእክትን ለምስጋና የሰውን ልጅ አዳምንም ለምስጋና ከመፍጠሩ በፊት ሲመሰገን የኖረ እግዚአብሔር። እግዚአብሔር አንድም ቀን ምስጋና አጥቶ አያውቅም ወገኖቼ። እኛ ብናመሰግነውም ባናመሰግነውም እሱ ምስጉን ነው። እኛ የምናመሰግነው በረከት ለማግኘት የእሱ ፍጥረቶቹ መሆናችንን ለማረጋገጥ ለመጽደቅ ነው የምናመሰግነው። እኛ ባናመሰግንም እግዚአብሔር እንኳን እኛ መላእክት ባያመሰግኑት እግዚአብሔር እኮ ምስጉን ነው። ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኀዜ ዓለም ለሊሁ፣ ምስጋና የባህሪው የሆነ አንድም ቀን ምስጋና ተቋርጦበት የማያውቅ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ እምቅድመ ይፍጥር መላእክተ ለቅዳሴ፣ መላእክትን ለምስጋና ከመፍጠሩ በፊት የእግዚአብሔር ምስጋና። አንዳንድ ሰው አሁን ዛሬ እናንተ ስታመሰግኑት ሊቃውንቱም ሲያመሰግኑ ምናልባት እኛ ባናመሰግን እግዚአብሔር የማይመሰገን መስሎ ሊሆን ይችላል። ሊቃውንቱም ስቡሕ ወቅዱስ ብለው ማታ ጀምረው የሚያመሰግኑት ዋጋ ለማግኘት እንጂ ለእግዚአብሔር የሚጨመር ነገር ኖሮ አይደለም። እኛ ባናመሰግነው እርሱ የተመሰገነ ነው። መላእክቱም ባያመሰግኑት እሱ የተመሰገነ ነው። ልክ በአንጻሩ እመቤታችን ቅድስት ድንግል ማርያምም እኛ ባናከብራትም እሷ የከበረች ናት። ብዙዎች አሁን እሷን ባለማክበራቸው ያልሆነ ቃል በመናገራቸው ከእሷ ላይ የሚቀንሱት ነገር ያለ የሚመስላቸው አሉ። ከእርሷ ላይ የሚቀንሱት ነገር የላቸው። የእሷ ክብር ከእግዚአብሔር እንጂ ከሰው አይደለም። ሰዎች እግዚአብሔር ስላከበራት ነው አይተን ያከበርናት። እግዚአብሔር የሰጣትን ክብር ነው የምናከብረው። እግዚአብሔር ባያከብራት የሰው ክብር ዛሬ ቢያከብር ነገ ያጎላል። ወገኖቼ ዛሬ ቢወድ ነገ ይጠላል ሰው ማለት። እግዚአብሔር ከወደደ የማይጠላ ነው፣ ካከበረ የማያዋርድ ነው እግዚአብሔር። እመቤታችንን ያከበራት እግዚአብሔር ስለሆነ 2000 ዓመት ሙሉ ይኸው አሁን ድረስ እየተከበረች ክብሯ ከፍ ከፍ እያለ ከፍ ከፍ ያለ ነው ክብሯ። ሁልጊዜ ትመሰገናለች፣ ትከበራለች። ማን ስላከበራት? እግዚአብሔር። ማን ያከበራት? እመቤታችንን። ክብር ይገባታል እመቤታችን እግዚአብሔር ስላከበራት ማለት ነው።